እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ ላዛኛ እኔ እንዴት እንደምሰራ አሳያችኋለሁ። በጣም ቆንጆ ላዛኛ፣ የሚጣፍጥ ላዛኛ አሰራር በየቤቱ ይለያይ ይሆናል። እኔን ደግሞ አሳያችኋለሁ። ዛሬ ወደ እኔ ቻናል ስትመጡ አዲስ የሆናችሁ፣ subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ፣ የደወሉ ምልክት እየተጫናችሁ ቤተሰብ ሁኑ። አዳዲስ ቪዲዮ ስለቅ እንዲደርሳችሁ ግን like አድርጉ። በስልክ ከሆነ የምታዩት like አድርጉ። Like ሲደረግ ቪዲዮ በጣም ይጠቅማል፣ ለእይታ ብዙ እንዲታይ ይጠቅማል። ይሄንን ይመስላል። ይዩት። በጣም ቆንጆ ላዛኛ በቀላል በቃ በቀላሉ እንዴት እንደሚሰራ አብረን እናያለን። አሁን ወደ ቪዲዮ። እሺ፣ ያው አንዱ የሚያስፈልገን ነገር ስጋ ነው፣ ድቅቅ ብሎ የተከተፈ ወይም ደግሞ እቤታችሁ ፍጭት አድርጉት። ከሚገዛው እቤት ውስጥ መፍጨት ይሻላል። ማለት ነጭ አይኖረውም፣ እንደምታዩት ነጭ አይኖረውም፣ ብዙ ቅባት አይበዛውም። እቤት ሲሆን ጥሩ ነው። አንዱ የሚያስፈልገን ያው የተፈጨ የደቀቀ ስጋ ነው፣ የከብት ስጋ። ሌላ እኔ በጣም ቆንጆ ላዛኛ የምሰራው አንዱ እኔ የምወደው ካሮት ጨምርበታለሁ ፈቅፍቄ። ከዚህ በፊት በጾም ወቅት አሁን ባለፈው የጾም ጊዜ የካሮት የፓስታ ሶስ ብዬ ሰርቻለሁ እና ካሮት ያጣፍጣል፣ ፓስታ ሶስም ማለት ነው። ፓስታ ሶስም ስትሰሩ ብትጨምሩ ያጣፍጣል። ካሮት ፈቅፍቅ ያለው ሽንኩርት ትንሽ አለኝ። ቲማቲም ደግሞ እዚህ ጋር ያቸው የሚያማምሩ ቲማቲሞች እነሱን ቀጠቅጣለሁ። ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ለላዛኛው ላዛኛውን ማለት ነው። ይሄ አይቀቀልም። በቃ oven ready lasagna የሚለው አይቀቀልም። ዝም ብለን መደርደር ነው። እነሱን አዘጋጅቻለሁ። ሌላ ብዙ ቅመሞች ያስፈልጋሉ። እንትንን ጨምሮ ወተት፣ ነጭ ሶስ እንሰራ። አንዱ የምንሰራው የፓስታውን ሶስ ነው፣ የላዛኛ ሶስ፣ የቲማቲም ሶሱን። ሌላ ደግሞ ነጭ ሶስ ያስፈልገዋል። እሱን እንሰራለን። ለሱ ወተት፣ ቅቤና ትንሽ ዱቄት ነው የሚያስፈልገው። ሌላ ማጣፈጫ እነ ቁንዶ በርበሬ፣ እነ ጨው ምናምን እንጨምርበታለን። ይሄን ጥብስ አድርጌ ተመልሼ እመጣለሁ። እሺ፣ ስጋውን ጥብስ አድርጌ ያለሁኝ። አሁን ሽንኩርት፣ አንድ ራስ ሽንኩርት ነው፣ ተለቅ ያለ ስለሆነ ነው። ሁለቱም አንድ ላይ በደንብ አድርገን ጥብስ እናደርጋቸዋለን። ሳየው እንደ ልቤ ብሰራ ይሻላል ብዬ እቃ ቀየርኩ ማለት ነው። አሁን የአቮካዶ ዘይት እጨምራለሁ። ሽንኩርትና ካሮታችንን ጥብስ ከዘይቱ ጋር ጥብስ ካደረግነው በኋላ የቲማቲም ድልህ እንጨምራለን። ያበዛልናል፣ ያጣፍጥልናል፣ ከለሩንም ቆንጆ ያደርግልናል ማለት ነው። ይሄና አሁን ደግሞ fresh ቲማቲም እንጨምራለን። አሁን ምንም ሳናስብ ክድን አድርገን በደንብ እንጠብሰዋለን ማለት ነው። ነጭ ሽንኩርት ጨምራለሁ። አሁን soup ስንሰራ እንደምንፈጨው እናንተ በዚህ ሰዓት ፈጨት ማድረግ ካልፈለጋችሁ መጀመሪያ ካሮቱ ተለቅ ተለቅ ያለ ነው አይደለ? እና እንትን አይልም፣ ለላዛኛ ቁጭ ብሎ እንደዚህ መታየት የለበትም። እና ቲማቲማችሁ፣ ሽንኩርታችሁን፣ ነጭ ሽንኩርታችሁና ቲማቲማችሁን አንድ ላይ መፍጨት ትችላላችሁ። መጀመሪያ እኔ አሁን ቲማቲሙንም አልፈጨሁትም፣ ዝም ብዬ ነካ ነካ ስለነበር ያረኩት። አሁን እፈጨዋለሁ ማለት ነው። አሁን እርጭት እርጭት ስለሚል እሳቱን ቅንስ አድርገን አንድ 15 ደቂቃ አበስሏለሁ። ሲፈጭ አያችሁት? እሺ፣ አንድ 15 ደቂቃ እንደዚህ ብስል ትክትክ ካደረግነው በኋላ ስጋውን እጨምራለሁ። ስጋው መቼም ቢገባ እንደነገርኳችሁ ችግር የለውም። ግን እኔ ቲማቲሙ ብቻውን በደንብ ብስል እንዲል ነው የፈለግኩት። ይሄ ስለተጠበሰ አሁን ደግሞ ይሄ በደንብ እንትን እንዲል አንድ 5 ደቂቃ ደግሞ አሁንም ወይም 10 ደቂቃ አካባቢ እናንተከትከዋለን ማለት ነው። አሁን ደግሞ ሶሳችንን እየጨረስን ስለሆነ 2 የሾርባ ማንኪያ የገበታ ቅቤ ትንሽ ጋል ያለች ድስት ላይ ጨመርኩ። ቅቤው እንደዚህ ቀለጥ ሲልልን በሾርባ ማንኪያ ነጭ ዱቄት፣ ይህንን አሁን ቅቤውንና ነጭ ዱቄቱን ትንሽ ጠበስ እናደርገዋለን በሰል እስከሚል ማለት ነው። ትንሽ ስለሆነች ቶሎ ነው ጥብስ የምትለው እና ከለሩ ቀየር ይላል ማለት ነው የነጭ ዱቄቱ። ከዛ ወተት እንጨምርና እያማሰልን እስኪወፍር ድረስ ወፈር እስከሚል ማለት ነው። ያው አሁን እየወፈረ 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 ይሄዳል ማለት ነው። እናማስላለን። እሺ እንደምታዩት በደንብ ተንተከተከ። በዚህ ሰዓት ጨው እንጨምራለን። ሁሉም ነገር ላይ ጨው ያው እዚህም ሶሱም ላይ ስለሚኖር ተጠንቅቀን ግን እንዳያንስም እየቀመስንም መጨመር ይቻላል። ከዛ ደግሞ ነጭ ቁንዶ በርበሬ። እኔ ለዛሬ ሌላ ነገር መጨመር ቅመም አልፈለኩም እንጂ ገውዝ የሚባል እዚህ ላይ ይጨመራል። እኔ አንዳንድ ጊዜ እጨምራለሁ ገውዝ። ይኸው ውፍረቱን ይዩት። ወተት 500 ml ነው ያደረኩት፣ ግማሽ ሊትር ማለት ነው። አልነገርኳችሁም ነበረ። እዚህም ጋር የቀረን ጨውና ቁንዶ በርበሬ ነው። ስጋውን ከጨመርኩ በኋላ በደንብ ያኛው እስኪሰራ ድረስ በደንብ ነው የተንተከተከው። ቁንዶ በርበሬና ጨው እንጨምራለን። እቀምሰውና ጨውን በደንብ እና ወፍራም አሁን ነው መጣፈጥ ያለበት። አሁን ካልጣፈጠ ይሄ ላዛኛው ሊጣፍጥ አይችልም። ያው ቲማቲም ሶሱ ይሄን ይመስላል። እንደ ወጥ መሆን የለበትም አይደለ? ትንሽ ቲማቲም ቲማቲም የሚል ቆንጆ በቃ ስቀምሰው እንዴት እንደሚጣፍጥ ማለት ነው። እዚህ ጋር ደግሞ ነጩ ሶስ አለኝ። አሁን አንድ ላይ እንደረድራለን ማለት ነው። እቃዬን እዚሁ አዘጋጅቻለሁ። እሺ አሁን በቃ ሶሳችን ደርሷል። ነጭ ሶሳችን ደርሷል። እዚህ ጋር cheese ኦች አሉኝ። Parmesan cheese፣ እዚህ ጋር mozzarella cheese አለኝ። ፓስታችን እዚህ ጋር ማነው ላዛኛችን እዚህ ጋር አለን ማለት ነው። እና መጀመሪያ የማደርገው እኔ የቲማቲም ሶሱን ከስር ጨምራለሁኝ። እና አሁን እዚህ ነጩ ሶሱ ላይ ከዚህ ከቲማቲም ሶሱ እጨምራለሁ ማለት ነው። እና ቀላቅለዋለሁ። እዚህ ጋር ነው የምቀላቅለው። ከላይ ማፈሰው አስቀራለሁ። ከላይ በደንብ ሲኖረው ቆንጆ ስለሆነ አስተርፋለሁ። ብቻውን ይሄ ቀዩ ብቻውን አስተርፋለሁ ማለት ነው። አስተርፌ እዚህ ሌላውን ይሄንን እሱን ደረድራለሁ። ከዛ ከዚህኛው ላይ ነጭ ሶስ እና ቀይ ሶስ ከጨመርነው ላይ እጨምራለሁ። ከዛ እዚህ ጋር cheese ኡን እነሰንሳለሁ። Mozzarella cheese ኡን ብዙ ማብዛት አልፈልግም። ያው እንደዚህ እያደረኩኝ እቀጥላለሁ። አሁን ያው የመጨረሻው ላይ ቀዩን ብቻ አደርጋለሁ ማለት ነው። ነጭ ሶስ የሌለው ማለት ነው። ከለሩ ነጣ እንዳይል ቆንጆ እንዲሆን እዩት። አሁን ይሄንን አደርጋለሁ። አለማሳነስም ጥሩ ነው ከላይ።
አሁን ጨርሰናል። Oven አስገባ። እሺ፣ አሁን ያው ስንት ደቂቃ በስንት ማብሰል እንዳለባችሁ ላዛኛው እቃ ላይ አለ። ላዛኛው እቃ ላይ የምትገዙት ላይ እንደምትገዙ የኔ አይነት ከገዛችሁ ማለት ነው። እና እንደዚህ cover አድርጋችሁ አብስሉት ነው የሚለው። እና cover ተደርጎ ሽታው ልነግራችሁ አልችልም። Color ኡን ይዩት፣ ደስ ሲል ቀይ ሆኖ። እና ይሄን ትንሽ ነው በቃ ለ color እንደዚህ ያደርጋለሁኝ። አሁን 5 ደቂቃ ብቻ እስኪቀልጥ ድረስ ይሄ አቆይቼ ደግሞ አወጣዋለሁ ማለት ነው። እንደዚሁ ክፍቱን ያው አውጥቼዋለሁኝ። እንትን በጣም መድረቅ የለበትም። ይሄንን ለምሳሌ brown እናድርግ ብለን ካደረቅነው ድርቅ ያለ ይሆናል፣ ጥሩ አይደለም። እና እንደዚህ juicy ሲሆን ነው ሀሪፍ የሚሆነው። ሰርታችሁ ሞክሩት። በጣም ቆንጆ አሰራር ነው። እንደነገርኳችሁ ካርቶኑ ላይ የኔን እጽፍላችኋለሁኝ በስንት ሰዓት እንደተጠቀምኩኝ። የኔ አሁን 25 ደቂቃ ነው የሚለው፣ 25 ደቂቃ ከላይ 5 ደቂቃ ነው የሚለው፣ ሸፍናችሁ በ375 ነው የሚለው። እኔ ደግሞ የራሴ የተጠቀምኩት አለ፣ እጽፍላችኋለሁ። እሺ፣ አሁን ደግሞ የቅምሻ ሰዓት ነው። እዩት እንዴት juicy እንደሆነ። ሰላጣችሁን በጎን አትርሱ። እንደዚህ ያለ ነገር ሰላጣ ይፈልጋል፣ ጤነኛ ለማድረግ፣ ተመጣጣኝ ለማድረግ። ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። Like አድርጉ፣ like አድርጉ። ከወደዳችሁት like እያደረጋችሁ ውጡ። መልካም ጊዜ። ቻው።